የመብራቱ መቅረዝ። እግዚአብሔርም ሙሴን እንዲህ ሲል ተናገረው። ከንጹሕ ወርቅ መቅረዝ ሥራ፣ መቆሚያና ዘንግ አበጅለት። ጽዋ መሰል አበባዎች፣ እምቡጦችና የፈነዱ አበባዎች ከመቅረዙ ጋር ወጥ ሆነው ይሰሩ። ከመቅረዙ ግራና ቀኝ ጎን ጋር የተያያዙ በአንድ በኩል ሶስት፣ በሌላው በኩል ሶስት፣ በድምሩ ስድስት ቅርንጫፎች ይኑሩት። ከመቅረዙ ጋር የተያያዙ ስድስቱ ቅርንጫፎች እያንዳንዳቸው እምቡጥና ቀንበጥ ያሏቸው የለውዝ አበባ ቅርጽ ያሏቸው ሶስት ጽዋ መሰል አበባዎች ጋር ያኑሯቸው። በመቅረዙም ላይ አበባዎቹ እምቡጥና ቀንበጥ ያሏቸው አራት የለውዝ አበባ ቅርጽ ያሏቸው ጽዋዎች ይኑሩ። በመቅረዙ ላይ ላሉት ለስድስቱ ቅርንጫፎች እምቡጥ፣ በመጀመሪያዎቹ ጥንድ ቅርንጫፎቹ ስር ሁለተኛውም እምቡጥ፣ በሁለተኛው ጥንድ ስር ሦስተኛውም እምቡጥ በሦስተኛው ጥንድ ስር ይሁን። እምቡጦቹና ቅርንጫፎቹ ሁሉ ከመቅረዙ ጋር አንድ ወጥ ሆነው ከንጹሕ ወርቅ ተቀርጸው ይሰሩ። ከዚያም ሰባት መብራቶች ሰርተህ ከመቅረዙ ፊት ለፊት ለሚገኘው ስፍራ ብርሃን እንዲሰጡ ከመቅረዙ ላይ አስቀምጣቸው። መኮስተሪያና የኮስትሪ ማስቀመጫ ሳህኖቹም ከንጹሕ ወርቅ ይሰሩ። ለመቅረዙና ለዕቃዎቹ ሁሉ የሚያስፈልገው አንድ መክሊት ንጹሕ ወርቅ ነው። በተራራው ላይ ባሳየሁህ ዕቅድ መሠረት መስራትህን ታዲያ ልብ በል።
ስለ መቅረዙ እናያለን ዛሬ አብረን የምናየው። ይሄ መቅረዝ ሜኖራ ይባላል። እስቲ ሜኖራ በሉ አንድ ላይ። መኖሪያ የሚለውን አጣሞ መናገር ነው፣ ቀላል ነገር ነው። ሜኖራ የሚለው እና መኖሪያዬ ነህ ጌታዬ የሚለው መዝሙር እኔ ሜኖራዬ ነህ ጌታዬ አሳርፈኸኛል እፎይ እፎይ ብያለው ብርሃን አግኝቻለሁ። አዎ፣ የብርሃን የኛ ሜኖራ ኢየሱስ ክርስቶስ ነው። ሜኖራ ነው የሚባለው። ይሄ በአይሁድ በጣም ትልቅ ስፍራ ያለው ነው። ዛሬ አብረን ነው እሱን የምናየው። ባለፈው ስለ ጭንቀት ሳስተምር ትንሽ ነገር ነግሬያችሁ ነበር። ይሄ በጨቤት ያሉ ፊደላት ብዙም ምንድነው አንድ ቋንቋ ልውሰድ አይመቸኝም፣ እንደዚህ የሚባል ነገር ነበር። አይመቸኝም የሚባል ጨቤት ብዙ ፊደሎች አሉ። ልክ ያለው ነው። ጭቅጭቅ እዛ ውስጥ ነው ያለው። ጨቅጫቃ የሚባል፣ ጩኸት፣ ጫጫታ፣ ጭጋግ አይደለም፣ ጨለማ፣ ጨቅጫቃ እና ጭንቀት። አዎ፣ ጥሩ ቃል እነ ጭኮ እነ ጨጨብሳ እንዳትነግሩልኝ፣ እንዳታመጡ። እነሱ ጥሩ ጥሩ ነገሮች ናቸው። ግን አዎ ሌላ ሌላ ጩኸት፣ ጭቃ መጥፎ ነው፣ እንደ አካባቢው ነው ብቻ ብዙ ብዙ ብቻ የጨቤት ፊደሎች ብዙ አይመቹኝም እና ከዛ ሁሉ አንዱ ጭንቀት ነው፣ ያን ያውርተናል። ከዛም ይልቅ በጣም አስጨናቂ የሆነ፣ አስጨናቂ የሚለውም ራሱ ጫ ያለበት አስጨናቂ የሆነ ጨለማ ነው። ጨለማ ነው። ጨለማ ክፉ ነው። ጨለማ በመጽሐፍ ቅዱስ የሞት ምሳሌ ነው። ጨለማም የዳቢሎስ ነው። የጨለማ አባት እሱ ነው። ጨለማ ነው። እግዚአብሔር በቤት ውስጥ እንደተነጋገርነው ከመጋረጃዎቹ ውጪ በእግዚአብሔር ማደሪያ ቤት፣ በእግዚአብሔር መኖሪያ፣ በእግዚአብሔር mansion፣ በእግዚአብሔር palace፣ በእግዚአብሔር ቤተ መንግስት፣ በእግዚአብሔር የሉዓላዊነት የንግስና መኖሪያ ቤት ውስጥ ያሉት ዕቃዎች ስድስት ብቻ ናቸው። ስድስት ናቸው። ሁለቱ ምናልባት በሳሎን ብትሏቸው እነዚህ መሰዊያውና መታጠቢያው፣ ከዛ ደግሞ በጓዳ ብትሉ በጓዳ ያሉት እነዚህ ሶስት ዕቃዎች ናቸው። በመኝታ ቤት ደግሞ ያለው ቅዱሰ ቅዱሳን ክፍል ውስጥ ታቦቱ ነው። እና እግዚአብሔር በቤት ውስጥ ካስቀመጣቸው ዕቃዎች አንዱ ሜኖራው ነው ወይንም መቅረዙ ነው። እና ዛሬ አብረን የምናየው ይሄ መቅረዝ እንዴት እንደተሰራ እናያለን። ተከታተሉ። በ outline የሚሞሉ በአብዛኛው ቁጥሮች ናቸው። ሁለተኛው ገጽና ሶስተኛው ገጽ ላይ sermon outline note እንድጽፉ ነው ክፍት ቦታ የለቀኩት። እሱ ቦታ ላይ ትሞላላችሁ። ከዛ ኢየሱስ ክርስቶስ እንዳደረግነው ኢየሱስ ክርስቶስ ደግሞ ይሄን ሜኖራ ይሄንን መቅረዝ እንዴት እንዳሟላው እና በጣም የሚገርማችሁ ኢየሱስ ክርስቶስ ደግሞ እሱ ብቻ አይደለም ብርሃን፣ እናንተም የዓለም ብርሃን ናችሁ ብሎ ከእኛም ደግሞ እግዚአብሔር እንዴት እንዳበራልን ከእኛ የሚጠብቀው ሶስት ነገር ማድረግ ያለብንን እሱን አይተን እንጸልያለን። በእግዚአብሔር ቤት ውስጥ the golden candlestick ይባላል። Candlestick ወይም menorah ይሉታል በአይሁድ ባለ ቅድም በቪዲዮ ላይ እንዳየነው ስለ አሰራሩ እናያለን። በመጀመሪያ አሰራሩን ከዛ ዓላማውን እናያለን። አሰራሩ አንድ ወጥ ንጹህ ወርቅ ይላል። ቁጥር 31 ጀምሮ ባነበብነው ላይ እንዲህ ይላል። የተሰራው ከአንድ ወጥ ንጹህ ወርቅ ነው። ከአንድ ወጥ ንጹህ ወርቅ ነው። ክፍት ቦታ ላይ እሱ ነው የምትሞሉት። ቁጥር 31 አዲሱ ትርጉም ላይ ከንጹህ ወርቅ ምን አድርግ? መቅረዝ ስራ፣ መቆሚያና ዘንግ አብጅለት። Okay፣ ዘንጉ የመሃሉ ወይንም አገዳው የሚባል ነው። ከስር መቆሚያ አብጅለት፣ አንድ ዘንግ ስራ አብጅለት። ጽዋ መሰል አበባዎች፣ እምቡጦችና የፈነዱ አበባዎች ከመቅረዙ ጋር ወጥ ሆነው ይሰሩ። በጣም የሚገርማችሁ ወርቅ ነው። የተለያየ ወርቅ ለየብቻው ቅርንጫፎች ተሰርተው ይገጠሙ ሳይሆን አንድ ወጥ ከሆነ ወርቅ ውስጥ ነው ይሄ ሁሉ ቅርንጫፎች የሚወጡት። ወጥ የሆነ ነገር ዘንግ ስራ፣ መቆሚያ ስራለት። ስለዚህ አንድ ወጥ ንጹህ ወርቅ ነው። ከዛ ሁለተኛ ላይ ስድስት ቅርንጫፎች አሉት። ቅድም በቪዲዮ ላይ እንዳየነው ከመቅረዙ ግራ ቀኝ ስንት? ሶስት ቅርንጫፍ። ከመቅረዙ ደግሞ ቀኝ ሶስት ቅርንጫፍ፣ በድምሩ ስድስት ቅርንጫፎች ይሁኑ። ሶስት ሶስት። እና እነዚህ ሶስቱ ደግሞ ጥንድ ጥንድ ናቸው። ሁለቱ በአንድ ላይ በአንድ ላይ የበቀሉ ቅድም እንዳየነው ማለት ነው። እዚህም next page ላይ ነኝ ያለሁት፣ ተከተሉኝ ቶሎ ቶሎ ስለምሄድ። ጥንድ ላይ እንደምታዩ ሁለት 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 አብረው ስላሉ ማለት ነው። እና ስድስት ቅርንጫፎች አሉ። ከዛ እንደምናየው በእያንዳንዱ ቅርንጫፍ ላይ፣ ቁጥር 33 ከመቅረዙ ጋር የተያያዙ ስድስት ቅርንጫፎች እያንዳንዳቸው እንቡጥ ቀንበጥ ያሏቸው የለውዝ አበባ ቅርጽ ያሏቸው ሶስት ጽዋ መሰል አበባዎች ጋር ይኑሯቸው። እንግዲህ ይሄ ለእናንተ ተዋለ ቤት ስራ። እንቡጥ ምንድን ነው? ቀንበጥ ምንድን ነው? አበባ ምንድን ነው? ለእናንተ ትቻለሁ። እናንተ አጥኑት። አዲሱ ትርጉም ትንሽ አብራርቶልናል። አበባ ከመፍካቱ በፊት የሚወጡ ነገሮች ናቸው። በእንግሊዝኛ ብናገር ቶሎ ይገባቸዋል ብዬ አስባለሁ፣ ግን እናንተ research አድርጉ። Okay፣ አበባ ከመውጣቱ በፊት አለ፣ እንቡጥ አለ፣ ቀንበጥ አለ፣ አበባ አለ፣ ይወጣል እና የለውዝ አበባ የሚመስል ስለ አበባውም ይናገራል። እና በእያንዳንዱ ላይ ስንት ስንት ይኖር? ሶስት ሶስት ይኖር። ስለዚህ ስንት ቅርንጫፍ ነው? ስድስት። ስለዚህ 6 ጊዜ 3 18 እምቡጥ፣ ቀንበጥ፣ አበባ የሚመስሉ የለውዝ አበባ የሚመስሉ አሉ። ለውዝ ተብሎ የተተረጎመው እንግዲህ በአማርኛ I think ስለሌለ ነው መሰለኝ፣ almond ነው። Almond በአማርኛ ምንድን ነው? Almond almond ነው በሉኝ። በቃ እዚህ ጋር ስላወቅ ነው፣ እዚህም ስለሆነ ያወቅነው almond ሲባል ማለት ነው። እና ትንሽ ግን ለውዝ የሚለው ብዙ ጊዜ ለውዝ ሲባል ምንድን ነው የሚመጣብን? ኦቾሎኒ ያላችሁ ወይንም ደግሞ peanut ከመሬት ስር ያለ። በነገራችን ላይ ኦቾሎኒ ወይንም peanut ከመሬት ውስጥ ነው የሚበቅለው እንደ መጣጥሽ ይቻላል። ይሄ ግን almond ግን ዛፍ ላይ ነው እንደምታዩት ከዚህ ላይ እና almond ነው። ይሄንን ተክል ለምን እግዚአብሔር ከሁሉ ተክሎች ሁሉ ይሄንን መረጠ? ማአት ተክሎች አሉ እና ይሄ ታያላችሁ። አሁን እንቡጡንም ቀበጡንም አበባውንም ታያላችሁ በዚህ ምስል ላይ ማለት ነው፣ በ almond ኡ ላይ። መጽሐፍ ቅዱስ ከአንድ ቋንቋ ወደ ሌላ ቋንቋ ሲተረጎም ተመሳሳይ ቃል በሚተረጎመው ቃል ከሌለ የሚመሳሰል ነገር ፈልገው ያደርጋሉ፣ ቋንቋውን መረዳት ስለማንችል። በጣም የገረመኝ ልንገራችሁ። ኃጢአታችሁ እንደምን ብትቀላ ነው የሚለው መጽሐፍ ቅዱስ። አንድ ሰው ጮክ ብሎ እንደምን ብትቀላ እንደምን ትነጻለች ነው የሚለው። እንደ ደም ብትቀላ እንደ ባዘቶ ትነጻለች። እሺ፣ እንደ በረዶ ደግሞ ምንድን ነው? እንደ በረዶ ነጭ የሚል ነገር የለም አለ? እንደ በረዶ የሚል ግን በረዶ ነጭ ነው እንዴ? እዚያ ምን አላችሁ? Snow አላችሁ። አዎ snow። አገር ቤት እያላችሁ snow የሚባለው I don't know ሰምቼ እንደሆነ ካወቅኩ፣ ግን ወደዚህ ሀገር መጀመሪያ ስመጣ ካናዳ ሀገር መጀመሪያ snow ሳይ አሃ ነጭ እንደ በረዶ ትሆናለች የሚለው ነጭ እንደ snow እና መጀመሪያ ማንም ሳያርፍበት first impression ኣችሁ እዚህ ሀገር መታችሁ snow ስታዩ wow አይደለም? በደንብ ከወረደ በኋላ ምድር ሁሉ ነጭ ስትሆን ደስ ነው። እና ለኃጢአቴ ንጽህና ማግኘት የመጀመሪያ snow ሳይ wow ጌታ እንደዚህ ነው ነጭ እንደ በረዶ ትሆናላችሁ ብሎ የተረጎመ ምን ያድርጉ? ሌላ ነገር ስለ snow ቢሉን ኖሮ ማን ነው የሚገባው? ማንም አይገባንም። ይሄንን ተመሳሳይ ነገር ነው እና I think ለውዝም የተባለው ምናልባት እንግዲህ በአካሉ ስለሚመሳሰል ይመስለኛል። ግን ያው ፍሬው የኦቾሎኒ ፍሬና የለውዝ ፍሬ ማን ነው የ almond ፍሬ ይመሳሰላል። እና ለምንድን ነው ጌታ ይሄን የመረጠው ስትሉ ብዙ ጊዜ ስታዩ በአይሁድ በ Middle East መጀመሪያ ፍሬ የሚሰጥ፣ መጀመሪያ የሚያብብ፣ በጣም ደስ ይለኛል። ጥሩ season ነው። ሰሞኑ አይታችኋል። እነዚህ የደረቁ ዛፎች ምን እያደረጉ ነው? ቀበጥ እያወጡ ነው። ምንድን ነው ስሙ? ቀንበጥ። አዎ ተባረኩ። የሚናገር ቀበጥ አይደለም፣ ቀንበጥ። Okay። እና bud እያወጡ ነው። አሁን ከጥቂት በኋላ አንዳንድ አበባ blossom ያደርጋሉ፣ አበባ ያፈራሉ። ልክ እንደዚህ አይነት season ነው እና ቀደም ብሎ አበባ ከሚያብቡ ከሚያወጡ ተክሎች አንዱ almond ነው። እንዳውም አሁን March ነው እንደሚናገሩት early February መጀመሪያ የሚወጣው፣ መጀመሪያ የሚያብብ፣ ከ winter ኡ ድርቀት መጀመሪያ የሚያብበው ተክል almond ነው። አንዳንድ ሰዎች እንደሚናገሩ እንዳውም late January ላይ መውጣት ይጀምራል እና early February ላይ ያብባሉ። ይሄም ደግሞ በአዲስ ኪዳን ስታዩ ኢየሱስ ክርስቶስ ከሙታን በኩር ሆኖ ተነስቷል ይላል። የሙታን በኩር ሆኖ ከሙታን መጀመሪያ የተነሳው ኢየሱስ ክርስቶስ ነው። እሱም ከሱ በኋላ ደግሞ ለሚመጡት እንደሚነሳ ነውና የትንሣኤው ምልክት እንደሆነ ይናገራሉ የመጽሐፍ ቅዱስ አስተማሪዎች። Almond መጀመሪያ የፈካ ነው እና ይሄ ዛሬ የምናየው menorah ስለ ኢየሱስ ክርስቶስ ነው። እኔ ነኝ ብለዋል፣ እሱ ተናግሯል፣ እንመጣበታለን። ይሄ ደግሞ ስለ ትንሣኤውም የሚናገር፣ ስለ ክርስቶስ ኢየሱስ ሞቱ፣ ስለ ትንሣኤው የሚናገር። በነገራችን ላይ ወርቅ ደግሞ የአምላክነቱ የመለኮታዊነቱ መገለጫ ነው። ወርቅ በመጽሐፍ ቅዱስም እንደምናየው divine የሆነ nature ኡን የሚያሳይ ነው። ደግሞ almond ይደረግበት ጌታ ከሁሉ እግዚአብሔር ራሱ ነው። ቅድም አይተናል ስናይ ተጠንቀቅ ታዲያ በተራራው ላይ እንዳሳየሁ ልብ በል፣ ልክ እንደሱ ስራ ብሎ 16 ጊዜ 3 18 ብለናል አይደለም? ዳርና ዳር ያሉት ሶስት ሶስት ሲኖራቸው 18 እና መሀሉ ላይ ያለውስ አገዳው ዋናውን እሱን ነው የምናየው። እሱ ላይ ስናይ ደግሞ በሱ ላይ ደግሞ አራት ጽዋዎች ይኑሩ ነው ያለው። እዩ ቁጥር 34፣ በመቅረዙም ላይ አበባዎች እንቡጥና ቀንበጥ ያሏቸው ስንት ስንት? አራት የለውዝ አበባ ቅርጽ ያሏቸው ጽዋዎች ይኑሩ። በመቅረዙ ላይ ላሉት ለስድስቱ ቅርንጫፎች እንቡጥ በመጀመሪያው ጥንድ ቅርንጫፎች ስር፣ በዚህ በጥንዱ ስር በቀይ እንዳሳየዋችሁ በስሩ፣ ሁለተኛው በሁለተኛው ስር ጥንዶች ስር፣ ሶስተኛው እንቡጥ በሶስተኛው ጥንድ ስር ይሁኑ። እንቡጦቹና ቅርንጫፎቹ ሁሉ ከመቅረዙ ጋር፣ አሁንም ይደግመዋል፣ አንድ ወጥ ከንጹህ ወርቅ ተቀርጸው ይሰሩ። እንዴ ከባድ ነው። ከአንድ ወርቅ ብቻ ሳይሰካካ ከአንድ ወርቅ እየተነሳ መቀመጫው ተሰርቶ አገዳው ተሰርቶ አንደኛው ቅርንጫፍ ከዚህ አንደኛው ቅርንጫፍ ከዚህ፣ ቅርንጫፉ ብቻ መሄድ አይደለም። እያንዳንዱ ቅርንጫፍ ላይ ደግሞ የአበባ የ almond አበባ እንቡጡም ቀንበጡም አበባውም ያለበት ተሰርቶ እንደዚህ የተሰራ አንድ ነው ይሰራ። ለዚህ ነው እግዚአብሔር በባስልኤልና እሱም በሚያግዙት ባሪያዎቹ ላይ ከመንፈስ ቅዱሱ አፍሶ አስገራሚ የሆነ ነገር ነው የሰሩት። እጅግ አስደናቂ የሆነ ነገር ነው የሰሩት። በብዛት የሚሰሩት እዚህም ሀገር ሲሰራ አሁን menorah movie ላይ ያያችሁት ሲሰሩ ሲቀጠቅጡ ለየብቻ እየተሰሩ ነው የሚገጠሙት፣ ከዛ ያጣብቁታል። ምንም ግን እንዳይታይ ይሆናል እንጂ ከአንድ ወጥ የሆነ ነገር መስራት በጣም ከእግዚአብሔር ዘንድ የሆነ ጥበብ ያስፈልጋል። እግዚአብሔር ይህን ጥበብ ሰጠው። ለምንድን ነው የተለያየ ነገር እንዲሆን አልፈልግም። ምክንያቱም አንድን ነገር ነው የሚያሳየው፣ አንድን አካል ነው የሚያሳየው፣ አንድ ልጁን ነው የሚያሳየው። የኢየሱስ ክርስቶስ ምሳሌ ስለሆነ ከአንድ ብቻ ይሁን ብሎ ጌታ ተናገረው። ከአንድ እጅግ አስገራሚ የሆነ ነገር ሰሩ። እሺ፣ በየስድስቱ ላይ 3 3 18 ነበሩ። በመካከለኛው ላይ ስንት ነበር? አራት፣ 18 እና 4 20።
ሁለት። ብዙ ልቆይ አልፈልግም፣ ግን ብዙዎቻችሁ ምናልባት ስለ tabernacle እያነበባችሁ ቪዲዮም እያያችሁ ካለ ብዙ ይባላል ስለ 22 ቁጥር። እና 22 በነገራችን ላይ የዕብራውያን ፊደል አሌፍ ከሚባለው እስከ መጨረሻው ድረስ ያሉት ፊደል 22 ፊደል ነው ያሉት። እንግሊዝኛ ከ A እስከ Z ስንት ነው? 26 ነው። 26 እንደሆነ የዕብራውያን ደግሞ 22 ነው። እና ብዙዎች ይናገራሉ። እኔ የአዲስ ኪዳን ጸሐፊዎች ምንም ስላላሉ ምንም ልላችሁ አልፈልግም። ግን ለምን 22 ብዬ ጠይቃለሁ። ለምን 24 አልሆነም? ለምን ወይ 20 አልሆነም? ለምን በእያንዳንዱ ላይ ሁለት ሁለት አላለም? ወይ ለምን አምስት አምስት አላለም? እግዚአብሔር ያውቃል። ምንም እንኳን የአዲስ ኪዳን ጸሐፊዎች ባይጽፉልንም በእግዚአብሔር ልብ ውስጥ ግን ያለ ነገር አለ። እና ምናልባት እነዚህ 22ቱ የእስራኤል ፊደላት ከአሌፍ ጀምሮ ወይንም በግሪኩ ከአልፋ እስከ ኦሜጋ ነው የምንለው። ምናልባትም ኢየሱስ ክርስቶስ የመጀመሪያው የመጨረሻውም እንደሆነ ያሳያል ይላሉ። ጥሩ ነው። አዲስ ኪዳን ስላልጻፉልኝ ጮኬ መናገር አልችልም እንጂ ኢየሱስ ክርስቶስ በእርግጥ ተናግሯል። እኔ አልፋ ኦሜጋ ፊተኛና መጨረሻ ነኝ ብለዋል። 22ቱ ይሄን ከሆነ የሚያሳየው እሰየው። ግን ምንም የአዲስ ኪዳን ጸሐፊዎች ባይጽፉልንም እግዚአብሔር ግን 22 ይሁኑ ሲል ዓላማ አለው። ግን የተጻፈልን ከዚህ በኋላ የሚቀጥለው ነው። እሺ፣ ይሄ ከሆነ በኋላ ዓላማውን እዩ። 37 ቁጥር ላይ፣ 37 ላይ ዓላማው ምንድን ነው? አሰራሩን አየን። ዓላማው 37፣ ከዚያም ሰባት መብራቶችን ሰርተህ ከመቅረዙ ፊት ለፊት ለሚገኘው ስፍራ ብርሃን እንዲሰጡ ከመቅረዙ ላይ አስቀምጣቸው። Okay፣ አቀማመጡን ይኸው እዚህ ታያላችሁ። ምናልባት ተለቅ ያለ ይዤ መጥቻለሁ። Candlestick አቀማመጡ እዚህ ነው። በስተሰሜን በኩል ነው የሚቀመጠው። እዚህ ጋር ላላችሁ ይሄ ቅዱሳን ክፍል የምንለው መቅደስ የምንለው ነው። እንዲህ ነው የሚቀመጠው። በእያንዳንዱ ሰባቱ ላይ ዘይት አድርገህ ይብራ። ይሄ በነገራችን ላይ መቅረዙና የምግብ ጠረጴዛው ትይዩ ናቸው። አቀማመጣቸው ትይዩ ናቸው እና ይሄኛው light ብቻ ነው በመቅረዙ፣ በ table ኡ፣ በመሰዊያው በዚህ ክፍል ውስጥ የሚያበራው መብራት ይሄ ነው እና ይቀመጥና ይብራ ይብራ። በእያንዳንዱ ሰባት መብራት ታደርጋለህ። ሰባቱ መብራቶች ደግሞ በዚህ ክፍል ውስጥ ይበራሉ ይበራሉ። ሰባቱ መብራቶች ይበራሉ። ከዛ ደግሞ ከስር መኮስተሪያም የኩስታሪ ማስቀመጫም ሳህኖች ከንጹህ ወርቅ ይሰሩ። መኮስተሪያም ያስፈልገዋል፣ የሚነድ ነገር ስለሆነ የሚፈሰውን ነገር ለመሰብሰብ ሰባት ይሁኑ ይለዋል። ከዛ ዘጸአት 27 ላይ፣ ዘጸአት 27 ቁጥር 20 ላይ ጌታ ስለዚህ ስለሚነደው ነገር ሲናገር ዘጸአት 27 ቁጥር 20 ላይ አንተም መብራቱን ሁል ጊዜ ያበሩት ዘንድ፣ ለሙሴ ነው፣ ለመብራት ተወቅጦ የተጠለለ ጥሩ የምን የወይራ ዘይት እንዲያመጡልህ የእስራኤል ልጆች ምን አድርጋቸው? እዘዛቸው። ጥሩ የወይራ ዘይት፣ የጠለለ ጥሩ የወይራ ዘይት የሚነድ የሚቃጠል ያምጡ። በመገናኛው ድንኳን ውስጥ በምስክሩ ታቦት ፊት ባለው መጋረጃ፣ እዚህ ጋር መጋረጃ አለ እንዳትረሱ፣ ውጪ በምስክሩ ታቦት ፊት ካለው መጋረጃ ውጪ፣ ይሄ ማለት ነው ቅዱሳን ክፍል ውስጥ አሮን እና ልጆቹ ከማታ እስከ ማለዳ ድረስ በእግዚአብሔር ፊት ምን ያድርጉት? እንዲያበራ ያሰናዱት። የመብራቱ ስርዓት እንዲህ ነው። ዓላማው ብርሃን እንዲሆን ነው። እሱ ብቻ ነው ያለው ብርሃን። እንደምታውቁት አደባባዩ ሽፍን አይደለም፣ ሜዳ ላይ ነው። ቅዱስ ክፍልና ቅድስተ ቅዱሳን ክፍል ግን እዛ ላይ እንደምታዩት ተሸፍኗል። ፊት ለፊት ያለው PowerPoint ላይ እንደምታዩት የተሸፈነው እሱ ውስጥ ሁለት ክፍል አለ እና ጨለማ ነው። እንደውም አላየነውም ስንገባ እንጂ መጨረሻ ላይ እናየዋለን። ጣራው አራት የተለያዩ ቆዳዎች፣ ጨርቆች ነው የለበሰው። ከላይ ያለው ደግሞ ቆዳ ነው የለበሰው። ጨለማ room ነው፣ መስኮት የለውም፣ ምንም የለውም። እና ካህኑ ሲገባ፣ ወደ ቅዱሰ ክፍል ሲገባ ጨለማ ነው እና ያለው ብርሃን ይሄ ነው። ስለ ብርሃኑም ደግሞ ተናግረዋል። እንግዲህ አሰራሩን ይሄ ከሆነ ካየነው ዓላማው ደግሞ ለብርሃን ነው። 39 ላይ ሲጨርስ ጤኑም ያነበበችው አነባበብ ደስ ብሎኛል። ታዲያ ይህን ሁሉ ስታደርግ ምንድን ነው ያለው? ልብ በል 39 ላይ ለመቅረዝና ለዕቃዎች ሁሉ የሚያስፈልገው ስንት ነው? አንድ መክሊት ንጹሕ ወርቅ ነው። ኦሆ፣ ይሄ መክሊት የሚባለው ስለማናቅ ነው። እና መክሊት ማለት ምናልባት አሁን ወደ 95 ፓውንድ የሚፈጅ ነው። ማነው 75 ፓውንድ ይፈጃል። 75 አንዳንድ ሰዎች ለጥጠው እስከ 100 ያደርጋሉ። ግን አንድ መክሊት 75 ፓውንድ የሚመዝን ነው። 75 ፓውንድ huge ነው። አንድ ወጥ ሆኖ 75 ፓውንድ የሚመዝን ነው። ቁጥር 40፣ በተራራው ላይ ባሳየሁህ እቅድ መሰረት መስራትህን ምን አድርግ? ልብ በል። Wow! ለምንድን ነው? በነገራችን ላይ እግዚአብሔር ለሙሴ አሳይቶታል። ተራራው ላይ ሲና ተራራ ሲወስድ ሰማያዊን መቅደስ አሳይቶታል። ፕላኑን አሳይቶታል። ካሳየውም በኋላ ግን instruction ሰጥቶታል። አሁን ለነዚህ ሁሉ እንዴት ነው የተሰራው ብሎ እንዳያስብ ከመጀመሪያ ጀምሮ መቀመጫ፣ ዘንግ፣ ሶስት ሶስት ጫፍ ከግራ ከቀኝ፣ እንደገና ደግሞ ሶስት እምቡጥ ቀንበጥና አበባ የመሳሰሉ መሀል ላይ አራት አርግ፣ ከዛ ሰባት እሳቶች አርግ፣ ከዛ እሳት ይለኮስበት ሁሌ ይንደድ፣ ቦታውንም ነግሮታል። ብርሃን እንዲሆን አደራ አሳይቼሃለሁ፣ ነግሬሃለሁ፣ ልክ እንደነገርኩህ አድርግ። ባለፈውም ተነጋግረናል። ይሄ ምንድን ነው? ጌታ ደጋግሞ የሚያሳየን እግዚአብሔር የቤቱ ስርዓት እሱ ነው የደነገገው። እሱ እንደፈለገ ነው እንጂ እኛ በቤቱ መጥተን የምናመልከው እኛ እንደፈለግን አይደለም ወደ እግዚአብሔር የምንቀርበው። ይህን ልብ በሉ። እግዚአብሔር የቤቱን ስርዓት የደነገገው ራሱ ነው። እንዴት ወደ እሱ መቅረብ እንዳለብን እሱ ነው ስርዓቱን የሰጠን እንጂ እኛ የምንፈጥረው ስርዓት አይደለም። የሰው ስርዓት፣ የሰውም ሃይማኖት፣ የሰውም ትጋት ወደ እግዚአብሔር በፍጹም አያቀርብም፣ ሊያቀርብም አይችልም። እግዚአብሔርን እንቅረብ ከተባለ፣ እግዚአብሔርን የምንቀርብበት መንገድ አለ ከተባለ እሱ በደነገገው መንገድ ነው፣ እሱ በሰራው ስርዓት ነው። ስለዚህም ጌታ ኢየሱስ እኔ መንገድ ነኝ፣ ያለ እኔ አይቻልም ያለው እግዚአብሔርም እኔ በደነገግኩ ስርዓት ነው፣ ያለ እኔ ስርዓት አይቻልም ነው የሚለን። ተጠንቀቅ። እና ለእኛ ትልቅ ትምህርት አለ ወገኖች ሆይ፣ እግዚአብሔርን ስናገለግለው እግዚአብሔር እንዳዘዘልን መጠን ነው የምናገለግለው። እሱ እንደወደደ ነው አይደለም። በእግዚአብሔር ቤት እንዴት መኖር እንዳለብህ ታውቅ ዘንድ ይሄንን ጽፍልሃለሁ ይላል ለብላቴናው። በእግዚአብሔር ቤት እንዴት መኖር እንዳለብን መጽሐፍ ነው የነገረን እንጂ እኛ ደስ እንደሚለን አይደለም የምንኖረው። ምናልባት ይህን ፈርኒቸር አቀማመጥ አሁን ስድስት ነገር ተሰጥቶ ብሰጣችሁ ቤታችሁ ቢሆን ይሄ ነገር ሁለት ከነሐስ የተሰራ፣ አንድ ሙሉ በሙሉ ወርቅ የሆነ፣ ሶስት ደግሞ በወርቅ የተለበጡ ዕቃ አድርጌ ሰጥቻችሁ ቤታችሁ አስቀምጡ ብል እዚህ ቤት ያለን አቀማመጣችን ይለያያል። Make sense የሚያደርግ no የ first impression እንዲመጣ ወርቅ የተሰራው ገና ሳሎን ቢቀመጥ እንላለን አይደለም? እንደ አቀማመጣችን እንደ አተያየታችን ነው። ግን እግዚአብሔር no ለሙሴ ስድስት ዕቃዎች ብቻ ይኑሩልኝ የፈለክበት ቦታ አስቀምጥ አላለውም። እያንዳንዱን ቦታ እያንዳንዱን ስርዓት ከግራ ከቀኝ ከሰሜን ከደቡብ እያለ አስቀምጧል። ይሄ የሚያሳየን እግዚአብሔር የቤቱ ስርዓት እሱ ነው የደነገገው፣ እሱ እንደፈቀደ። ምክንያቱም እሱ ሲያስቀምጥ ዓላማ አለው። ሙሴ እንኳን አልተረዳውም ይሆናል። ከዘመን በኋላ መጥቶ የሚሞተው ኢየሱስ ክርስቶስ ለካ የእሱ ጥላ ነው፣ የመስቀል ምልክት ነው። ስለ ኢየሱስ ክርስቶስ የሚናገሩ ናቸው። ኢየሱስን እግዚአብሔር አስቀድሞ ይስለው ስለነበር ይሄን ስርዓት ፈጸመ። ስለዚህ በእግዚአብሔር ቤት ስንኖር በእግዚአብሔር ስርዓት እንኖር እንጂ እኛ ቤታችን እንደፈለግን መኖር እንችላለን። አይደለም? ሳሎኑን የፈለግነው ማድረግ እንችላለን። መኝታ ቤቱን ምናምን እቃ አቀማመጥ በየጊዜው መቀያየር እንችላለን። በእግዚአብሔር ቤት ግን ባለው ስርዓት እግዚአብሔር ባስቀመጠው ውስጥ ከእሱ ጋር ተስማምቶ እሱ በፈቀደልን መኖር ትልቅ መንፈሳዊነት ነው። እሺ፣ ይሄን ከጨረስን አሁን ዋናው ቁም ነገር ወደዚህ እንምጣ። እነሱ እንደዚህ ነበር የሰሩት፣ ሜኖራው እንዲህ ነው። ግን ኢየሱስ ክርስቶስ እሱ ደስ የሚለኝ እሱ ደግሞ ምን አረገ? ዮሐንስ 8:12 ላይ ቅድም ባነበብነው ክፍል ላይ ኢየሱስም እንደገና ለሰዎቹ እንዲህ አላቸው፣ እነሆ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም። አንድ አይሁዳዊት ሴት ናት፣ አሜሪካዊ ናት፣ ከአይሁድ background ያላት፣ ጥሩ ታስተምራለች እና አየኋት ስለ ሜኖራው ስታስተምር፣ ስለ candlestick እና ብዙ የመጽሐፍ ቅዱስም ተማሪዎች ያውቃሉ። በዚህን ጊዜ ኢየሱስ ክርስቶስ ወደ መቅደስ መጥቶ ነበር። ይሄንን ሲናገር አውዱን ስታዩት በኢየሩሳሌም ነው ያለው፣ በበዓል አካባቢ ነው እና ምናልባትም ኢየሱስ ክርስቶስ በመቅደስ ውስጥ ሆኖ ሜኖራው የተቀመጠበትን እያየ እያየ እየተመለከተ ወደ እሱ እያመለከተ ሳይሆን አይቀርም፣ እነሆ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይቀመጥም። ይሄ ብርሃን ቢጠፋ ቤቱ ምንድን ነው የሚሆነው? ጨለማ ነው። እኔ የዓለም ብርሃን ነኝ። እነሆ እኔ ሜኖራው እኔ ነኝ። እግዚአብሔር ለሙሴ የሰጠው በምድረ በዳ የነበረው ሜኖራ እኔ ነኝ። እኔ ነኝ መኖሪያው።
ወይንም እኔ ነኝ ብርሃኑ፣ በእኔ የሚያምን በጨለማ አይቀመጥም አለ። ወደ እሱ አነሳና ተመለከተ ተመለከተ። ቆላስይስ 1:13 ላይ ይህንን ቃል ልብ በሉ። ኢየሱስ ብቻ አይደለም ብርሃን እንደሆነ የተናገረው፣ ከሱ በኋላ የመጡት አገልጋዮች ተናግረዋል። I wish እንዳው ስለ ብርሃን ቢሆን ባወራ፣ ከመጀመሪያው ጀምሮ ከዘፍጥረት ተነስተን ብናወራ እስከ መጨረሻው ድረስ ብንሄድ ማለት ነው። ምክንያቱም ዘፍጥረት ላይ ገና ሲጀምር እነሆ ምንድን ነው የሚለው? እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ አይደለም? ጨለማ ጥልቁ ላይ ነበር፣ ጨለማ ነበር። እግዚአብሔር ምን አለ? ብርሃን ይሁን አለ። እነሆም ብርሃን ሆነ። ሃሌሉያ። ከዛ እነዚህ የሕግጋትን መጽሐፍ ሁሉ ስታዩ ትመለከታላችሁ ስለ ብርሃን። ቀን በደመና ሌሊት በብርሃን አምድ ይመራቸው ነበረ። ዘማሪዎችም ተናግረዋል፣ እግዚአብሔር ብርሃኔና መድኃኒቴ ነው የሚያሳጣኝም የለም ተብሎ። ኢሳይያስም ደግሞ ስለዚህ ብርሃን አስቀድሞ ተናግረዋል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት አገር ለኖሩ ብርሃን ወጣላቸው ብሎ ትንቢትን ተናግረዋል። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ እንኳን ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ ብሎ ነቢያት ዘምረዋል። ኢየሱስ ክርስቶስ ገና በተወለደበትም ጊዜ ሲናገሩ ሃሌሉያ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ ካሉ በኋላ ነገር ግን ተጨንቃ ለነበረች ከእንግዲህ ጨለማ አይሆንም ተብሎ እንደተጻፈ እነሆ ብርሃን ወደ ምድር ሁሉ መጣ። የአዲስ ኪዳን ጸሐፊዎችም ኢየሱስ ክርስቶስ ብርሃን እንደሆነ ተናገረ። ጳውሎስ እርሱ ከጨለማ ስልጣን አዳነን፣ ቆላስይስ 1:13፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት በአንድነት ምን አደረገን? አፈለሰን። መፍለስ ታውቃላችሁ? ከጨለማው ዓለም ወደ ብርሃኑ ዓለም አጋዘን፣ አፈለሰን፣ migrate አደረገን። እርሱ ክርስቶስ ቤዛነት ሰርቶ መስዋዕቱን እዛ ከፍሎ፣ ስለ እኔና ስለ እናንተ መስዋዕት ከፍሎ ቤዛነት ሰጥቶን በእኛ ምትክ ሞቶ በእኛ ምትክ ተሰውቶ ከጨለማው ዓለም ወደ ብርሃኑ ዓለም አፈለሰን። ክብር ለእግዚአብሔር ይሁን። አመጣን። ይህም ብቻ አይደለም፣ ዮሐንስም ደግሞ አጸደቀው። እግዚአብሔር ብርሃን ነው፣ በሱ ዘንድ ጨለማ የለም አለ። በመጨረሻ ራእይ ላይ ስታዩ ሲያልቅ፣ መጽሐፍ ቅዱስ ሲያልቅ ራእይ 21 አካባቢ እንዲህ ይላል። ዮሐንስ ስላየው ራእይ ሲናገር ስለ አዲሲቱ ሰማይ አዲሲቱ ምድር ሲያይ አንድ ነገር ተገርሟል። ብዙ ነገር አይተዋል በምድር ላይ ያለ፣ ግን ሁለት ነገር አላየሁም አለ። እቺ ከተማ ውስጥ መቅደስ አላየሁም አለ። በጣም imagine የሚያደርገው የእግዚአብሔር ያለ መቅደሱ እግዚአብሔር ሊስል አልቻለም። ግን በአዲሲቱ ሰማይና ምድር ላይ መቅደስ አላየሁም አለ። ለምንድን ነው የሚባል ጌታ ኢየሱስ ራሱ የከተማይቱ መቅደስ ይሆናል። ሌላ ደግሞ መብራት አላየሁም፣ ፀሐይና ጨረቃ አያስፈልጋትም፣ በጉ እሱ የከተማይቱ መብራት ይሆናል አለ። ሃሌሉያ። ከዘፍጥረት የጀመርነው ጉዞ ስለ ብርሃንና ስለ ጨለማ፣ አንድ ቀን ጨለማ የሚባል የማይኖርበት ጌታ ኢየሱስ ዳግም በመጣ ጊዜ ከራእይ 22 በኋላ ከእንግዲህ ጨለማ አይኖርም። ጨለማ የሚባል ጌታ ራሱ እሱ ከሕዝቡ ጋር አብሮ ይኖራል። እሱ የከተማይቱ ብርሃን ይሆናል። ጨለማ የሚባለው አስጨናቂ ነገር በጨው ውስጥ ያለ ነገር ይቀራል። ክብር ለእግዚአብሔር ይሁን። የብርሃን ልጆች እግዚአብሔር አደረገን። እሱ ከጨለማው ስልጣን አዳነን። ኤፌሶን 5:8 ላይ መጽሐፍ ብትጽፉ ደስ ይለኛል። ኤፌሶን 5:8 ላይ ቀድሞ ይልና አሁን ግን፣ እስቲ እዚህ ቦታ ያላችሁ ቀድሞ በሉልኝ። ቀድሞ እናንተ፣ አሁን ግን፣ ቀድሞ፣ አቤት አይሰማም። ቀድሞ አሁን ግን፣ ቀድሞ አሁን ግን። Okay። ቀድሞ ምን ነበራችሁ? ጨለማ ነበራችሁ። አሁን ግን በማ? በጌታ ብርሃን ናችሁ። እኛን ነው የሚለን። ቀድሞ ምን ነበራችሁ? ጨለማ። በጣም ልብ በሉ። ቀድሞ በጨለማ ነበራችሁ አይደለም የሚለው። አሁን ደግሞ በብርሃን ናችሁ አይደለም የሚለው። እሱ ሌላ ቦታ የእግዚአብሔር ቃል ይናገራል። ቀድሞ ምን ነበራችሁ? ራሳችሁ ጨለማ ነበራችሁ። አሁን ግን በማ? በጌታ በተከፈለልን መስዋዕት የተነሳ ቀድሞ ጨለማ ነበራችሁ፣ አሁን ግን ብርሃን ናችሁ። ሃሌሉያ። ቀድሞ ሙታን ነበርን፣ አሁን ግን ሕያዋን ነን። ሃሌሉያ። ቀድሞ ተስፋ ያጣን ነበርን፣ አሁን ግን ባለብዙ ተስፋ ያለን ሰዎች ነን። ሃሌሉያ። ቀድሞ የእግዚአብሔር ጠላቶች ነበርን፣ ባለፈው እንዳየን፣ አሁን ግን የእግዚአብሔር ቤተሰብ ነን። ሃሌሉያ።